ሀረር፣ ወደ ድሬዳዋ፣ ወደ አሰበ ተፈሪ ነው። ብዙዎቻችን ስለ ጫት ስናስብ እዛ ስፍራ ጫት በመቃም ብዙዎች ስለሚያዘወትሩ ያ ስፍራ ነው ትዝ የሚለን። እኔ ግን እዚህ ድሬ ሼክና ሁሴን በሄድኩ ጊዜ ጫት መቃም እንደ ጽድቅ የሚታሰብበት ስፍራ ይሄ ስፍራ፣ ጫት መቃም ከፈጣሪ ጋር እንደሚያገናኝ የሚታሰብበት ስፍራ ነው። ብላቴኖች እድሜ
አስተሳሰባችሁ ሁልጊዜ የማይለወጠው የፕሮቴስታንት ፓስተሮች ነጋ ጠባ እየወጡ ጫትን ከእስልምና ጋር እያያያዙ ወደ ፕሮቴስታንት ሃይማኖት ሙስሊሙ ማህበረሰብ ሲጠሩ በጣም ነው የሚያስቀኝ። እስልምና ሃይማኖት ከጫት ጋር በ doctrine ም ሆነ በታሪክ ምንም አይነት ግንኙነት የለውም። መግቢያ ላይ የሰማችሁት የፕሮቴስታንት ፓስተር ኦሮሞ ነው። እንግዲህ ኦሮሚያ ክልል ላይ በሀረርና አካባቢው ጫት ይቃማል፣ ጫት አትቃሙ፣ ኑ ጴንጤ ሁኑ እያለ ነው። በነገራችን ላይ ወደ ሀረርና አካባቢዋ ጫት፣ ዝሙት፣ አስካሪ መጠጥ መጠጣት የገባው እና አጼ ሚኒሊክ ሀረርን ከወረሩ በኋላ ነው። ሀረር ሁለተኛዋ መካ በመባል የምትታወቅ በሸሪያ የምትተዳደር ሀገር፣ ማህበረሰቡ በኃላፊነት የተጠመደ መልካም ሕዝብ ነበረ። ነገር ግን በእነ አጼ ሚኒሊክ ወረራ ከደረሰበት በኋላ ሁላችሁም የምታውቁትና የታዘባችሁት የፕሮቴስታንት ፓስተሮችና የሃይማኖት ሰባኪዎች ጫትን ከሙስሊሙ ማህበረሰብና ከእስልምና ሃይማኖት ጋር ያቆራኙታል። በጣም የሚያሳዝነው ሙስሊሙ ማህበረሰብ ይህን ቁርኝት አይቶ ዝም ነው የሚለው። ጫት ከእስልምና ሃይማኖት ጋር ምንም አይነት ግንኙነት የለውም ብሎ መመለስ ነበረበት። በተለይ ሀረርና አካባቢው ያለ ማህበረሰብ ማለት ነው። ጫትን ከሀረር ህዝብና ከታሪኩ ጋር ሲያገናኙት ዝም ነው የሚለው የሀረር ህዝብ። አይ ከሀረር ታሪክ ጋር አይገናኝም፣ ጫት የገባብን ከኦርቶዶክስ አጼዎች ቅኝ ግዛት ጋር ነው ብሎ የሚመልስ የለም። በጣም ያሳቀኝና የታዘብኩት ደግሞ ሌላው ምንድን ነው፣ አንዳንድ ወጣቶችን ያመጡና እኔ እኮ ጫት ቃሚ የነበርኩኝ ኢየሱስ አዳነኝ ይላሉ። ያው ለድራማም ቢሆን ማለት ነው። እኔ በጣም ያሳቀኝ ኢየሱስ ክርስቶስ ራሱ የወይን ጠጅ እኮ ይጠጣል እኮ። ጫት አትቃሙ ብላችሁ የምትጠሩን የወይን ጠጅ የሚጠጣን ሰውዬ እንድናመልክ እኮ ነው። እንደው በሞቴ ከጫትና ከወይን ጠጅ ማን ነው የሚያሰክረው? ጫት እኮ አያሰክርም። እስልምና እኮ የሚያሰክር ነገር ማንኛውንም ነገር ይከለክላል። ጫትም አልኮልም ሲጋራም ቢሆን ማለት ነው። እንደውም በእስልምና ሃይማኖት አንድ ሰው ሰውን የሚጎዳ ነገር መሸጥ የለበትም። አንድ ሙስሊም ነኝ የሚል ትክክለኛ ሙስሊም ጫት ሰው ይጎዳል ካለ መሸጥ የለበትም። ሲጋራ ሰው ይጎዳል ካለ መሸጥ የለበትም። አልኮል መጠጥ ሰው እንደሚጎዳ ካወቀ አይሸጥም። ይሄን እስልምናችን ያስተማረ ማለት ነው። እና እንደውም መጽሐፍ ቅዱስ ላይ እኮ ማለት ነው የወይን ጠጅ አጠጥተው ነው የሎጥ ልጆች አባታቸው ጋር ዝሙትን ፈጽመው ልጅ የወለዱት ማለት ነው። የወይን ጠጅ አቅልን ያስታል፣ ያሰክራል። ኢየሱስ ደግሞ የወይን ጠጅ ይጠጣል። ኢየሱስ ያድናል፣ ኑ ወደ ኢየሱስ ጫት አትቃሙ የምትሉን የወይን ጠጅ የሚጠጣን ሰውዬ እንድናመልክ ነው የምትጠሩን? እንደው እኔ እኮ ግርም የሚለኝ ማለት እኮ ነው። ጫት እኮ አያሰክርም በነገራችን ላይ ማለት ነው። ለማንኛውም ያው መረጃ መሰረት አድርጋችሁ ታሪክን መሰረት አድርጋችሁ ነው መነጋገር ያለብን እንጂ እስልምና ታሪክና doctrine ጋር ግንኙነት የሌለው ነገር እያመጣችሁ እኛ ላይ አትለጥፉ። የወይን ጠጅ መጠጥ ግን ከክርስትና ሃይማኖት ከታሪኩም ጋር ከ doctrine ኑም ጋር የተያዘ ነው። የወይን ጠጅ ያው ለእግዚአብሔር ቁርባን ራሱ ይቀርባል። አስባችሁታል? Okay።